بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ለዛሬ እንግዳ ይዤላችሁ ቀርቤያለሁ ሸህ ሚስባህ ሰዒድ حفظه الله የሚያብራሩልን ነገር ይኖራል ማለት ነው። መቼም ጀነት ታላቅ አገር ናት። ለዛች ታላቅ አገር ደግሞ ብዙ እንቅፋቶች አሉባት። ከሽርክ የበለጠ ደግሞ ጀነት የማያስገባ እንቅፋት የለም። ሽርክ የሚባለው እንቅፋት የመታው ሰው ተደናቅፎም ቢሆን ጀነት ሊገባ አይችልም። አበደን አበድ ጀነት መግባት አይችልም። ዘውትር መኖሪያው እሳት ነው፣ እያጋራ የሞተ ሰው ማለት ነው። ስለዚህ ዝሙት፣ መጠጥ የመሳሰሉት ወንጀሎች ከባድ መሆናቸው ማንም ያውቃል። ወንጀልን ግን ወንጀል ይበልጠዋል። የወንጀሎች ሁሉ ከባድ ሽርክ ነው። ስለዚህ እሳቸውን ዛሬ በእንግድነት የጠራሁት በምን አርዕስት ላይ ነው? ሱፍያ የተባለውን የጥመት ቡድን ያብራሩልን ዘንድ ነው ማለት ነው። ምክንያቱም ሰዎች ዛሬ ምን እያደረጉ ስለሆነ ወይም የቢድዓ ቡድኖች ምን ይላሉ? ሱፍዮች መልካም ሰዎች ናቸው፣ እኛ ከሱፍዮች ጋር ልዩነት የለንም። ሱፍይም ሆነ ሰለፊም ሆነ ተብሊግም ሆነ ሁሉም እስላምን ለማገልገል ነው የሚጠሩት ነው የሚሉት። እስላምን ለማገልገል ግን የምትሄድበትን መንገድ ተቀርጾ አልቋል። በዛ ላይ መሄድ ብቻ ነው ካንተ የሚጠበቀው። አቋራጭ የሚባል መንገድ የለም። አቋራጭ መንገድ አለ ብለህ ብትሄድ ወደ እሳት እንጂ ወደ ሌላ መንገድ አትሄድም። ረሱል ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ ረዲየላሁ አንህ ምን ይላል? ከዕለታት አንድ ቀን ቀጥተኛ መስመርን አሰመሯል። ሃዛ ሰቢሉላህ፣ ይህ የአላህ መንገድ ነው አሉ። የማን መንገድ ነው? የአላህ መንገድ ነው። ስንት መንገድ ነው? አንድ መንገድ ነው። አሁንም በጎንና በጎን በኩል ምን ሳሉ አለ? ሌሎች መንገዶችን ሌሎች መስመሮችን ሳሉና አለ እነዚህም መንገዶች ናቸው አሉ። ስማቸው ምን ተባለ? መንገዶች አይደል? ይሄም መንገድ ተባለ፣ አንዱ ቀጥተኛው። እነዛም ምን ተባሉ? መንገዶች ተባሉ። ስለዚህ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እያንዳንዱ መንገድ ላይ ሸይጣን ተጣሪ ቢኖርበት እንጂ አሉ። የትኛው ላይ? የትኛው ላይ? እነዚህ ከቀጥተኛ ውጭ ያሉት ላይ ሸይጣን ተጣሪ ሆኖ ቢቀመጥባቸው እንጂ አሉ። ለአንተ መልካም አስመስሎ ሸይጣን ትልቁ ግቡ ምንድን ነው? ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። ሸይጣን እኮ የሚጠራው ህዝቦቹን ኢነማ የድዑ ሒዝበሁ ሊየኩኑ የሆኑ ዘንድ የት ሚን አስሓቢ ሰዒር፣ ሰዒር የተባለችው የጀሃነም ጓዶች እንዲሆኑ ነው የሚጠራቸው አሉ። ስለዚህ የጥንት የጠዋቱ ቀጥተኛው መንገድ ረሱል ሰለላሁ ዐለይሂ ወሰለም ሶሃባዎቻቸው፣ ታቢኢዮች፣ አትባኡ ታቢኢን የነበሩበት መንገድ የጀነት መንገድ መሆኑ ተመክሮናል፣ ተነግረናል፣ ተዘክረናል። ከኛ የሚጠበቀው ምንድን ነው? ያን መንገድ ብቻ አልለቅም ብሎ ምን ማለት ሙጭጭ ማለት። ይሄ ብቻ ደግሞ አልነበረም ምክሩ፣ ሌላ ምክርም ተመክረናል። አዳዲስ መጤ አካሄዶችን ተጠንቀቋቸው ተብለን በማን? በናሲሁል አሚን ታማኙ መካሪ ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ለምን እነዚህ መንገዶች ራሳቸውን አሳምረው መልካም ስም ሰጥተው ቢመጡም እናንተን ወደ እሳት ነው የሚወስዷችሁ። የመጀመሪያው መጥፎ ትውልድ መጣ። ማን? ኸዋሪጅ። አትቀናስ አላህን ፈሪ የነበሩትን ሶሃባዎች አክፍሮ ምን አደረገ? ገደለ። ራሱን ግን ምን ብሎ ነው የሚሞግተው? እኛ ትክክለኛዎቹ የእስልምናን ባንዲራ የምናውለበልበው እኛ ነን ብለው ረዲየላሁ አንህ አላህ ወዷቸዋል የተባሉትን ሶሃባዎች ገደሉ። ሁለተኛው መጣ ሺያ ምን አለ? ከፊል ሶሃባዎችን የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦችን እናከብራለን በሚል ስም አምላክነት ደረጃ ሁሉ ሰጡና ሌሎቹን እነዛና አቡበክርና ዑመርና ዑስማንን ሌሎቹን እነ ዙቤርና ጠላሃን እነዚህን ደግሞ ምን አደረጉ? ምን አደረጉ? አከፈሩ፣ ካፊሮች ናቸው አሉ። ሌሎች ደግሞ መጡ ልክ እንደዚሁ ቀደርያ የሚባሉ በቀደር የሚያስተባብሉ። ሌሎች ደግሞ መጡ ጀበርያ የሚባሉ እነ ሙዕተዚላ እነ አሻኢራ እነ ኩላቢያ እያለ ዘመን ሄዶ ሄዶ እነ ሱፊያ፣ ከሱፊያ ውስጥ ደግሞ ብዙ ጡሩቆች አሉ። ስለዚህ ሐቅ የትኛዋ ናት? ዛሬ ሰዎች ምን ሲሉ እየሰማን ነው? ሲንና ሷድ አይለዩንም ይላሉ። ሲን የተለየች ፊደል ናት አይደለችም በአረብኛ? ሷድ የተለየች ፊደል ናት አይደለችም በአረብኛ? ሺን የተለየች ፊደል ናት አይደለችም በአረብኛ? ታ የተለየች ፊደል ናት አይደለችም በአረብኛ? ናቸው አይደለ? ሰዎች ምን ይላሉ? ሲንና ሷድ ሰለፊና ሱፊ አይለዩንም ይላሉ። እነዚህ ናቸው በቃ እንዳትጠራጠር የጀሃነም ተጣሪዎች ማለት መጥተውልሃል በግልጽ የእሳቱን መንገድ።
ከጀነቱ መንገድ ጋር አይለያይም፣ አንድ ነው ብለው አንተን ወደ እሳት ሊወስዱ። ስለዚህ እኛ ምን እንላለን? ማን ያውራ የነበረ ማን ያርዳ የቀበረ ይባላል አይደል? ተረቱ ላይ ሱፊያን ገብተው የወጡበት ከላይ እስከታች ያዩት ይኸው እነ ሸሚስባህ አሉ። ተራ ተከታይም አልነበሩም። እራሳቸው መንዙማ ጸሐፊ ነበሩ። የሽርክ መንዙማ ማለት ነው። የሽርክን መንዙማ እራሳቸው በድምፃቸው የሚሉ ሰው ነበሩ። ስለዚህ እንዳንሸወድ ማለት ነው። ይሄን የጥመት መንገድ አውቀን እንድንጠነቀቅ ኡመተል ኢስላም ያውቀው ዘንድ የእሳቸውም ምንዳ እጥፍ ድርብ ይሆን ዘንድ ትላንት ያጠፏትን ጠቅላላ ዛሬ ማብራራት አለባቸው የለባቸውም? አለባቸው። ለምን ድሮ ያጠመሙት ሰው ሊኖር ይችላል። ኢላ ለዚነ ታቡ ወአስለሁ ወበየኑ ፈኡላኢከ አቱቡ ዐለይሂም አለ አላሁ ስብሓነሁ ወተዓላ። እነዛ የተወበቱ የተመለሱ ከዛስ ያስተካከሉ፣ ምንን ያስተካከሉ? ደብቀው የነበረውን ጥፋታቸውን ያስተካከሉ። እንደ ሱፊያ ኡመተል ኢስላምን አቂዳዋን ያበላሸ የለም። ስለዚህ ይኸው ዛሬ የምጠይቃቸው ጥያቄዎች አለ እሳቸውም ማለት ነው። በመጀመሪያነት ሱፊያ ውስጥ ያለው የአቂዳና የቢድዓ ችግር ምን እንደሆነ ይነግሩን ዘንድ። መቼም የአቂዳ ችግር ካለ ይበቃናል አይበቃን? የአቂዳ ችግር ካለ ይበቃናል አይበቃን? አህባሽን በቃህን አንፈልግም ያልነው በምንድን ነው? የአቂዳ ችግር ነው አይደለም? በቃ አብሮ አያኗኑርም። የአቂዳ ችግር አባትህ እንኳን ቢሆን አህባሹ አልኗኗርም ካንተ ጋር ላላህ ያልሆንክ ለእኔ አትሆንም እያልከው ነው አይደል? በዱንያ ጉዳይ ትውልለታለህ እንጂ በሌላ ጉዳይ ወዳጅ አድርገህ ትይዘዋለህ እንዴ? አትይዘውም። እስቲ ሱፊዮች እውነት ዝም ብለን ነው ምንጠላቸው? እኛ ሱፊዮችን እንጠላለን አንጠላም? እንጠላለን አንጠላም? ለምንድን ነው ምንጠላው? በመጠላታችንም ወደ አላህ እንቃረባለን። የምትወደው የተውሂድ ባለቤቶችን እንጂ በአላህ ላይ የሚያጋራን እንዴት ብለህ ትወዳለህ? ልብህስ እንዴት ያስችላታል? لا يستوي أصحاب النار وأصحاب الجنة أصحاب الجنة هم الفائزون። እነዚህ ሰዎች ምን ብለው ነው የሚያምኑት? ዓለምን የሚያስተዳድራት ይላሉ ሱፊዮች። አራት አውታዶች ቁጥቦች አሉ ይላሉ፣ ከአላህ ውጭ ማለት ነው። አብዱልቃድር ጀይላኒ፣ አህመድ በደዊ፣ እነዚህ ሰዎች ዓለምን የሚያስተዳድሯት እማይሞተው ሕያው አላህ ተቀምጦ እነዚህ ሰዎች ናቸው የሚያስተዳድሯት ይላሉ። ሐታ ነብዩ ሰለላሁ ዐለይሂ ወሰለም እኮ አይደለም እያሉ ያሉት። ሐታ ነብዩ እንኳን ማስተዳደር አይችሉም። የጀነት ይሁኑ የጀሃነም ያልታወቀላቸውን ሰዎች የዓለም አስተዳዳሪዎች ቁጥቦቹ ናቸው፣ በረኛዎቹ እነሱ ናቸው። የአገር በረኛ ይባላል። እንዲህ አይነት ኩፍር ላይ የተጨማለቀን ሰው እንዴት ብዬ ነው የምወደው? መውደድ መጥላት የሚባለው እኮ የኢማን ትልቁ ክፍሉ ነው አይደለም? መለያየት ካለ ከነዚህ ጋር ያልተለያየው ከማን ጋር ልለያይ ነው? ነሷራዎች አንድ ቀን መርየም ናት ማርያም ናት ይህንን ዓለም የምታስተዳድረው ብለው አያውቁ። ያውቃሉ? ያውቃሉ? አብዱልቃድር ጄላኒንና አህመድ በደዊን ከመርየም ጋር እናወዳድራቸዋለን? መርየም በኢንጂል በቁርአን የተጠቀሰች ናት አይደለችም? ከመሆኑም ጋር እየወደድናት ደረጃዋ ላይ ነው የምናስቀምጣት። ከደረጃዋ በላይ ንቅንቅ አናደርጋትም ወደ ላይ። እንደ ነሷራዎችም የአምላክ እናት ናት አንልም። እንደነዛ እንደተረገሙት የሁዳዎችም ምን አንልም፣ በዝሙት ነው ያረገዘችው ዝሙተኛ ናትም አንልም። ስለዚህ ሱፊያ ላይ ያለውን የአቂዳ የቢድዓ የአካሄድ ችግር ሸሚስባህ በአላህ ስም ያብራሩልን፣ ኡመተል ኢስላም ከገባበት ዝቅጠት ይድን ዘንድ ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين محمد صلى الله عليه وعلى آله وصحبه أجمعين، وبعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، أعاذني الله وإياكم من النار. أما بعد، أحييكم بتحية الإسلام، تحية أهل دار السلام، ألا وهي السلام عليكم ورحمة الله وبركاته. جزا الله أخانا ሳዳት ከዚህም በፊት ተገናኝተናል። ብዙ ቢድዓዎችና ሽርኮችን ጠይቆኛል። በሀገራችን የሚገኘው የተለያዩ ፍርቃዎችንም ጉዳይ ጠይቆኛል። እኔ ስለሚያውቃቸው በሱፊያ ነበርኩኝ። መጀመሪያ የሱፊያ ዋና እኔ ነበርኩኝ። የሱፊያ ቤተሰብ ነበርኩኝ። ሱፊያን ዋና ደግሞ የሚያካሄደው እኔ ነበርኩኝ። አውራድ የሚባለው የተለያየ ነገር በአውራዱ ያለው ሁሉንም የሚያካሄድ እኔ ነበርኩኝ። የመጀመሪያ አህለሱናዎችን ሲጠላ እኔ ደግሞ ከ75 አካባቢ፣ 75 አካባቢ በጣም ለተውሂድ ጠላት ነበርኩኝ። እኔ 75 አካባቢ ጠላት ነበርኩኝ። በዛኔ ምን እላቸው ነበር? ሙሐመድ ብኑ አብድልወሃብ يهود هذه الأمة ومجوسها ይለው ነበር። ሸይኽ ልእስላም አሕመድ ብኑ ተይሚያ يهود هذه الأمة ومجوس። ማን ነው ሸይኽ ልእስላም የሚባል ስም የሰጠው ማን ነው? እሱ ምንድን ነው? ሸይኑል እስላም ይለው ነበር። ምንድን ነው ይሄ? ከምን የተነሳ ሽርኩ ገብቶ ሞልቶኛል። ሽርክ በአጠቃላይ የሚባለው ነገር እኔ ነበር። ማንዙማ ያለኝን ነገር የነበረኝን ማንዙማ ቢታዩ ማንዙማው መድሐ ነቢ ከኔ የበለጠ ነቢዩን የሚወድ አለ ብዬ አልገምትም ነበር። ግን መሐባው ምን አይነት ነው? የነቢዩ መሐባ ምን እንደሆነ ታውቁታላችሁ። የነቢዩ መሐባ ምንድን ነው? طاعته فيما أمر وتصديقه فيما أخبر واجتناب ما عنه نهى وزجر وألا يعبد الله إلا بما شرع። አላህ ምንድን ነው ያለው? قل إن كنتم تحبون الله فاتبعوني يحببكم الله፣ ተከተሉኝ በላቸው ሲል እኔ ደግሞ በማንዙማና በድቤ በጭፈራ ነበር ነቢዩን የሚወደለው የሚለው። የተለያዩ ማንዙማዎች ነበሩኝ በስልጥኛ በአማርኛም ሙሐመደኛ ወለለ በዓለም ምስልንም ኤለ የሚለው ማንዙማ ስልጥኛ ላይ ነበረኝ። ሰዎቹ ልክ ልባቸውን ለቀው ነቢዩ ዓለይሂ ሰላቱ ወሰላም መጥተው ገብተው በመካከላችን ለተቸገረው ችግሩን ያቀላሉ የሚል በልባችን ነበር። ለማንም ችግር ስንጠራ ነቢዩን ዓለይሂ ሰላቱ አላህን ማንም አንጠራም ነበር። በዛን ጊዜ የጻፍኩት መካ ለመሄድ ተነስቻለሁ፣ ችግሬንም አቃሉልኝ ያ ረሱለላህ መካ ውሰዱኝ። ግን ሄጄ ሐጅ ኮሚቴ ሄጄ ፓስፖርት እየጠየቅኩኝ ነቢዩን ከአንድ በኩል ውሰዱ። ፓስፖርት የሚሰጠኝ ማን ነበር? በአካል በዛሂር ከሐጅ ኮሚቴ ነበር ከምናምን የሚቀበለው። ግን ያ ረሱለላህ በአካል መታችሁ እጃችሁን እየዘረጋችሁ ውሰዱኝ። የሱፊያው ኢዕትቃድ በልቤ ስለነበረ ማለት ነው። ድሮ አንድ ሰውዬ መካ ሊሄድ ተነስተዋል። ሲሄድ በኃይለ ሥላሴ ጊዜ ነው። መጥቶ ሐጅ ኮሚቴን ሲጠይቅ ዞር በል ይሉታል። እኔ እኮ የእናንተን ፓስፖርት አልፈልግም፣ የረሱልን ዓለይሂ ሰላቱ ወሰላም ፓስፖርት እፈልጋለሁ ብሎ ዳር ወጥቶ ያ ረሱለላህ ስጡኝ ብሎ ሄዳ የሚባል በልቤ አለ። ረሱል ፓስፖርት ሌላ ፓስፖርት ሰጡት ከሐጅ ኮሚቴ ውጭ። ይሄ ኢዕትቃድ በልቤ አለ። እኔም እንደዛ ሽል ብዬ በረሱል ፓስፖርት ለመሄድ ያ ብዙ መንዙማዎችን ጽፌያለሁ። ያ ረሱለላህ መካ ውሰዱኝ የሚለው ምን ይላል መሰላችሁ? اللهم صل على النور الهادي محمد የኑር አረንጓዴ የሚል አለ። የመዲናው ጌታ በዛብኝ ትግል፣ ሁልጊዜ ወደ አንተ ስልኬን ሲደውል፣ ምን ያረግልሃል የኔ መቃጠል፣ ባክህ መልስ ስጠኝ ቀጠሮ ሰትል፣ አብሽር እንዳትቦዝን በለኝ ያ ሰይድ ሙሐመድ የኑር አረንጓዴ።
እባክህ መልስ ስጠኝ፣
ባክህ መልስ ስጠኝ ቀጠሮ ሳትል።
እሺ፣ ከሱ ቀጥሎ ምን ይላል?
አብሽር እንዳትቦዝን በለኝ ያ ሰይዲ።
መሀል ላይ ያለ የሆነ
የመዲናው ጌታ በዛብኝ ትግል፣ ሁልጊዜ ወደ አንተ ስልኬን ሲደውል፣ ምን ያረግልሃል የኔ መቃጠል፣ ባክህ መልስ ስጠኝ ቀጠሮ ሳትል።
እሺ፣ እባክህ መልስ ስጠኝ ቀጠሮ ሳትል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሉ ሊ አልፈዲላ አልወሲላ ነው ያሉት። ማን?
እኛ።
ነቢዩ ሰለላሁ ዐለይሂ ወሰለም ማንን ነው የጠየቁት? እኛን። ምን ሲሉ? ጠይቁልኝ ለኔ ፈዲላና ወሲላ የተባለችውን ከማን? ሁሉ በእጁ ከሆነው ከአላህ። ዛሬ ይኸው እዚህ ምን ይላል? ምንድን ነው ይላል?
ሁልጊዜ ወደ አንተ ስልኬን ሲደውል ምን አረግልሃል ለኔ መቃጠል፣ ባክህ መልስ ስጠኝ ቀጠሮ ሳትል።
እባክህ መልስ ስጠኝ ቀጠሮ ሳትል። ብንጠራቸው ማለት ነው በአንድ ላይ ሆነን መልስ መስጠት አይችሉም። إن تدعوهم ብሏል አላህ። ከአላህ ውጭ ያሉት إن تدعوهم
لا يسمعوا دعاءكم
لا يسمعوا دعاءكم ጥሪያችሁን አይሰሙትም አለ። ولو سمعوا ولو ነው سمعوا ቢሰሙም ኖሮ ما استجابوا لكم መልስ ሊሰጧቸው አይችሉም። ማን ብቻ ነው المستجيب? هو الله رب العالمين፣ هو الله رب العالمين። ሙሽሪኮች ምን እያሉ ነው ያሉት? ረበል ዓለሚንን ከማን ጋር አንድ ይሁን ነው እያሉ ነው ያሉት? ከፍጡራን ጋር ነው ደረጃው። ፍጡራን እኩል ናቸው እኮ ከሱ ጋር። ጀሃነም ሲገቡ ምን ይላል? تالله إن كنا لفي ضلال مبين إذ نسويكم፣ የቁርጡ ቀን ይገባቸዋል። برب العالمين ከረበል ዓለሚን ጋር እኮ ስላስተካከልናችሁ ነው። ይሄው በአላህ ይሁንብን ለዚህ ክስረት የተዳረግ ነው ይላሉ። ይሄው ጠርተው ነቢዩ ሰለላሁ ዐለይሂ ወሰለምን መልስ ስላጡ እባክህ ጠራንህ
እባክህ መልስ ስጠኝ ቀጠሮ ሳትል።
እባክህ መልስ ስጠን ቀጠሮ ሳትል። በቃ በቀጠሮም ቢሆን መልስ መስጠት አይችሉም። ረሱል ሰለላሁ ዐለይሂ ወሰለም ሐታ በቀጠሮ መልስ መስጠት አይችሉም። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። أمن يجيب المضطر ጭንቅ ያለውን የሚፈርጀው ማን ነው?
هو الله رب العالمين። ተመልከት፣ ሽርክና ተውሂድ በአንድ ቤት ውስጥ አብረው አይቀመጡም። ሽርክና ተውሂድ በአንድ ቤት ውስጥ አብረው አይቀመጡም። كيف? ቀጥሉ ሸሚስባ።
አሰላሙ ዓለይኩም የዓለም ሙሹራ፣ ከልቤ ልንገርህ ልበልህ አደራ፣ ጠርተህ ልታስገባኝ ከአሕባቦቹ ጋራ፣ የጠይባውን ሐረም አንተን ለዚያራ፣ አንጀቴን ቆረጥከኝ በፍቅር ጎራዴ፣ ጠርተህ ልታስገባኝ።
ሐታ ረሱል ሰለላሁ ዐለይሂ ወሰለም ከእሳቸው በፊት ሐጅ ያደረገው ማን ነው? ማን ነው? አቡበክር ነው አይደል? እሳቸውስ በዛ ዓመት ተፈቅዶላቸው ነበር? አላህ ስላልፈቀደ ቶ አይደለም ከሀበሻ መዲና ተቀምጠው መካ ሊሄዱ አልቻሉ። አላህ ያዘዘ ጊዜ ግን ሐጀተል ወዳእ ላይ ተፈቀደላቸው። አህባቦቹን ይዘው ሄዱ። ደሞ ሸሪዓ ማለት ነው أركان الإسلام بني الإسلام على خمس ላይ من استطاع إليه سبيلا እንጂ ያለው ማለት ነው። ምንም የመንገዱ ይሄ የሰቢሉ እስቲጣ ገንዘብም እዚህ ለቤተሰቡ የሚተውም ነገር የሌለው ሰው ተነስቶ ሐጅ ሂድ በሱ ላይ ፈርድ ነው ተብሏል እንዴ? لا። አሱፍየቱ ተመልከቷቸው፣ እንዲህ አይነት በተረት ተረት የሚኖሩ ሰዎች ናቸው። ቀጥሉ ሸሚስባ፣ ጊዜያችንን ቶሎ ቶሎ
የማልቀሴ ብዛት በሽታ ሆነብኝ፣ ያ ረሱላላህ እርዳታ አርጉልኝ፣ አንድ ጊዜ ብቻ እጆትን ዘርጉልኝ። ምነው የኔ ጌታ ቀጠሮ በዛብኝ፣ መካና መዲና መቼ ነው መሄዴ?
አሁን ይሄ ሽርክ ነው ማለት ቅድምም ብለናል። ሽርክ ካለ የአቂዳ ችግር ካለ ጨረስና ቢድዓቸው ምናምን ማየትም እኮ አያስፈልግም። ረዳት ማን ነው? ረዳት ማን ነው? وإن يمسسك الله بضر አንጀት ቆራጭ የሆነች አንቀጽ وإن يمسسك الله ለነቢዩ ሰለላሁ ዐለይሂ ወሰለም ነው ኹጥባው። وإن يمسسك الله بضر فلا كاشف له إلا هو። አንተን አላህ በጉዳት ቢነካህ ይህንን ጉዳት እኮ የሚያስወግድልህ የለም ከአላህ ውጭ። قل هو الله أحد الله الصمد። አላህ የሁሉ መጠጊያ የሁሉ ረዳት ማን ነው? አላህ ነው። ይሄው ረዳቴ ይሏቸዋል። ረሱል ሰለላሁ ዐለይሂ ወሰለም ራሱ የእሱን እርዳታ የሚፈልጉበት ቦታ ነበር አልነበረም? እንዲያውም ብዙውን ቦታ እሱ ረድቷቸው ነው። በድር ላይ ያሸነፉት በሱ እርዳታ ነው አይደለም? إذ تستغيثون ربكم ጨንቋቸው እኮ ነው ኃይለኛውን እርዳታ የጭንቀት ጊዜውን እርዳታ የጠየቁት። የሰላሙን ጊዜም እርዳታ አይደለም፣ የጭንቅ ጊዜ እርዳታ ጠየቁ። ማን? እሳቸው። አላህ ምን አለ? فاستجاب لكم فاستجاب لكم በቃ ጨረሰ። አደለም እሳቸው ረዳት ተደርገው ሊያዙ ማለት ያው ሞተዋል አልሞቱ? ሞተዋል አልሞቱ? ሞተዋል። ሀታ አላሁመ ማለት ምን ማለት ነው ወንድሞቼ? እስቲ እናንተ ንገሩኝ። አላሁመ ማለት ምን ማለት ነው? አላህ ሆይ ማለት ነው አይደል? ሰሊ አላ ነቢይና ሙሐመድ ስንል ምን ማለት ነው? አላህ ሆይ በነቢዩ ላይ ሰላትህ፣ እዝነትህ፣ በረከትህ፣ ሰላምህ ይሁን ማለት ነው። ዱዓ ነው አይደለም? ማንን የለመንላቸው? አላህን። ምን አሉ? በመሬት ላይ በምድር ላይ መላኢካዎች አሉ አሉ። ይሄንን ሰለዋታችሁን ይዘው የሚያደርሱልኝ አሉ። ሀታ እሳቸው ጋር ገብቶሃል አይደለ? አድራሽ አለ። ያንተ ኡመቶች ሰለዋት አውርደውብሃል። ይሄ ነው በቃ የኛ ድርሻ። እኛ በህይወት ያለነው ሰዎች አዛን ሲባል ለእሳቸው ዱዓ እናደርጋለን። اللهم رب هذه الدعوة التامة፣ አላህ ሆይ አንተ የዚህ የሙሉ ጥሪ ባለቤት የሆንከው والصلاة القائمة ምትቆመዋ ሰላት ልንሰግዳት ያልናትን آت محمدا ለሙሐመድ ስጥልን ምንን الفضيلة الوسيلة ብለን እንለምንላቸዋለን። አደለም እሳቸውን እርዳታ ስጡን ብለን ልንለምን ማለት ነው። ሶሃባዎች ከእሳቸው በኋላ ስንት መከራ አጋጥሟቸዋል? አላጋጥማቸው? አንድም ቀን ግን አንተ በቀብር ያለኸው መዲና ላይ ድረስልን፣ እጅህን አውጣና አስነካን ምናምን አላሉ። እሳቸው ሞተዋል፣ ሸሪዓቸው አልሞተም። ያልሞተው ሸሪዓቸውን አጥብቆ መያዝ ለሁለት ሀገር ስኬት ያበቃል። ሶሃባዎቹ ለስኬት እንደበቁት። تفضل።
የአላህ እንደራሴ አሕመድ ሙሐመድ አንቱን በመውደዴ ይባላለው እብዱ፣ በእሳት ገብቼ አንድ ቀን ሳልበርድ አንጀቴ ተቃጥሎ ሆነብኝ አመድ፣ አቅምም የለኝም ሊቃጠል በግዴ። የጌቶቹ ጌታ ሰላም ዓለይኩሙ የአላህ ሕግ አክባሪ መድኃኒቱ ሲሙ ያላንቱን በስተቀር ደስታ የለሙ ማረፋ አጥቼ ቀራው እንደውሙ ባንቱ ውዴታ ስም አንዴ ስጡኝ ካርዴ።
ሹፍ፣ ሀታ እሳቸውን በመውደዳችን እሳቸው ለእኛ የሚሰጡት ነገር የለም አለ እንዴ? አላህ ምን አለ? قل إن كنتم تحبون الله አደለም እሳቸው ፍጡሩን ማለት ነው። ፈጣሪያችንን አላህን መውደዳችን የሚረጋገጠው قل በላቸው يا نبينا صلى الله عليه وسلم ምን إن كنتم تحبون الله እናንተ እንደምትሉት እውነት አላህን የምትወዱት ከሆነ فاتبعوني ነቢዩ ሙሐመድን صلى الله عليه وسلم ተከተሉት ተከተሉኝ በላቸው። ይሄን ካደረግን ከተከተልናቸው ያሉትን ካልን ያመኑትን ካመን የተከለከሉትን ከተከለከልን አጅር ከፋዩ አላህ ነው። ምን አለ? يحببكم الله አላህ ይወዳችኋል አለ። የእሱ ውዴታ ነው የሚፈለገው። ويغفر لكم ذنوبكم ወንጀላችሁን ይምራል። ወንጀል መማር የሚችለው ማን ብቻ ስለሆነ? አላህ ብቻ ስለሆነ። ቀጥሉ ሸምስ።
የዓለሙ ጌታ የወዳጆች ጥላ ልቤ ተመትዋል በናፍቆትህ ዱላ እስቲ ባክህ ስጠኝ መድኃኒቱ ካላ ቀን ለሊት አላርፍም ሳልተኛ ሳልበላ ያ ረሱለላህ አንተ ነህ ሙራዲ።
ተመልከት፣ ሙራዳችን እኛ ማን ነው? የአላህን ፊት ማየት ነው። እሱ ጋር ዘንድ ስራችንን ማስወደድ ነው። ይሄ ተመልከት፣ አላህም አልተጠራም ቦታው ላይ፣ አላህም አልተጠራም ቦታው ላይ። ያ ረሱለላሂ አንተ የአላህ መልእክተኛ ሆይ ጥሪ ነው እኮ ይሄ አምልኮ ነው። ያ የምትለው ሐርፈ ኒዳ የጥሪ ፊደል ትባላለች። ሊጠራ የሚገባው ማን ብቻ ነው? ረቡና ሱብሓነሁ ወተዓላ። ያ ረሱለላሂ አንተ ነህ ሙራዴ፣ አንተን ነው የምፈልገው፣ አንተን አስቤ ነው የምሰራው። ከዚህ የበለጠ ሽርክ ሰምታችሁ ታውቃላችሁ? ከዚህ የበለጠ ሽርክ ሰምታችሁ ታውቃላችሁ? የአላህ ባሪያዎች እሳቸው ሽርክ ሊያስጠነቅቁ መጡ። ሰዎች እሳቸው ላይ ያጋራሉ። ይኸው ሀገራችን ይሄን ይመስላል። ይኸው ሱፊዮች ከእምነታቸው በጥቂቱ በመንዙማ ላይ ይኸው የሚሉ የነበረውን ራሳቸው ሸሚስባ ትናንት የነበሩበት ጠቀሱልን። ወደ ተግባር ስንመጣስ ለቃጥባሬ ቀብር ሄደው ይሰግዳሉ። ኩፍር ነው አይደለም? ሽርክ ነው አይደለም? ሱጁድ ለማን ብቻ ነው የሚገባው? ለአላህ ብቻ ነው የሚገባው። አላህ ምን አለ? ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر። ይሄ لا تسجدوا ነው አይደለ? واسجدوا ስገዱ لله الذي خلقهن إن كنتم إياه تعبدون። አንጀት ቆራጭ ነው አይደለም? ይሄ አያ ማንን አስቀረ? ومن آياته ከአንቀጾቹ ውስጥ ነው። ከማን? ከአላህ አንቀጾች ውስጥ ተአምራቶች ውስጥ ነው። الليل والنهار ሌሊትና ቀን፣ والشمس والقمر ፀሐይና ጨረቃ፣ لا تسجدوا አትስገዱ አለ። للشمس ولا للقمر ለፀሐይም ለጨረቃም፣ በዚያ እናቆምም፣ ለቃጥባሬም ለአብሬትም ለማንም ለምን واسجدوا አለ አላህ ሲኸስሰው ስገዱ لله الذي واسجدوا لله الذي ለአላህ ለዚያ خلقهن ፀሐይን ጨረቃን አብሬትን ቃጥባሬን ነቢዩ ሙሐመድን صلى الله عليه وسلم አሉ የሚባሉትን ጠቅላላ والله خالق كل شيء አላህ የሁሉ ፈጣሪ ነው። ለሁሉ ፈጣሪ ብቻ ነው ሊሰገድለት የሚገባው። ለዚህ ምን አለ? واسجدوا لله الذي خلقهن إن كنتم ከሆናችሁ በእውነት إياه تعبدون እውነት እሱን ከሆነ የምታመልኩት ልትሰግዱ የሚገባችሁ ለሁሉ ፈጣሪ ለአንድ አላህ ነው ይላል። ሱፊዮች ዘንድ ካላህ ውጭ ላለ አካል ስለት ይፈጽማሉ። ነው አይደለም? ሸሚስባ ለሚቀጥለው ዓመት አልከስዬ መውሊድ ላይ ይሄው ሙራዴ ከሞላልኝ በግዤ ልመጣ። ሽርክ ነው አይደለም? أصغر أكبر أكبر ትልቁ ሽርክ ነው። የመርየም እናት እንኳን نذرت لك ما في بطني محررا ጥርት ያለች ስትሆን فتقبل مني ከኔ ተቀበል፣ በሆዴ ያለውን ለአንተ ተስያለሁ። ለማን ለማን? ለአላህ ብቻ። محررا ጥርት ያለ ሲሆን ለአንተ ብቻ። ይሄው ዛሬ ሰዎች ለሞቱ ሸሆች ይሳላሉ። እነማን ናቸው እነዚህ ሰዎች? هم الصوفية። ወደ ሁለተኛው ጥያቄ ስመጣ አህመድ አልሃዲ ስለተባለው ሰውዬ ንገሩኝ። እርሶ ነግረውኛል፣ ሱፊ በነበሩ ጊዜ ይሄ ሰው ትልቅ ሰው እንደሆነ ብላችሁ እንደምትገምቱ። ማን ነው አህመድ አልሃዲ?
አሕመድ አልሃዲ የሚባለው የሆነ የአንይ ደረሳ ነው። አሕመድ አልሃዲ የሚባለው ማንዙማ ነበረው። የእሱን ቅሳ ስናብራራ ሰው ያለ ውዱእ ተቀምጠን እኮ አናወራውም ነበር። ውዱእ አድርገን بطهارة بخشوع وخضوع አሕመድ አልሃዲ የሚባለው ማንዙማዎች አሉት። ይሄንን ማንዙማ እኔም ደግሞ መዲና ሲሄድ እንደሱ እጅ ሊሰጠኝ ብዬ ነበር አስቤ የሄድኩት መዲና ላይ። አሕመድ አልሃዲ ብዙ ማንዙማዎች አሉት። መዲና ላይ 9 ዓመት ተቀምጠዋል ይባላል በቅሳ።
መዲና ላይ ተቀምጦ ነቢዩን ሊያማክራቸው የእርሶን አጠገብ ሊተኛ ሊሙት እዚህ ብሎ አማከራቸው ይባላል። እዛ ለመዲና ላይ ሲያማክራቸው ወደ ሐበሻ ሄዳ ሰይዲ አባ ሙሐመድ ቢባሉ ወልየን ኡምይ ነበሩ ይባላል። ወልየን ኡምይ ናቸው፣ ግን ወንድን ሴት ሴትን ወደ ወንድነት የቀየሩ ናቸው ይባላል።
ተመልከት።
ያ ሰውዬ አሕመድ አልሃዲ አይሰድቃቸውም ነበር አለ። አንተ ሄዳህ ለሰይዲ አባ ሙሐመድ ኢስቲስላም ሆነህ ካልመጣህ እዚህ እኔን አጠገብ አታገኝም ብለውታል ነቢዩ ዓለይሂ ሰላቱ ወሰላም ይባል ነበር። ይሄ ትልቅ ቅሳችን ነው። ተመልሶ መጣ ከመዲና መጥቶ ሊሄድ ሲፈልግ ድሃ ነው፣ የለውም ብር። በዘመኑ ሾንኪ የሾንኬ ሸኽ የሚባሉት ለሐጅ ተነሱ ይባላል። ለሐጅ ተነሱ። ሲሄዱ ማን ይዤ ሊሄድ ብለው የነቢዩን አማላጅ የሚሆነኝ አንድ ወዳጃቸውን ይዤ ሊሄድ ብለው ሾንክዬ አሰቡ ይባላል። ሲሄዱ አሕመድ አልሃዲን አገኙት። አሕመድ አልሃዲ ተነስ ባክህ፣ እኔ መካ ሊሄድ መዲና ሊሄድ ነበረ፣ ውሰደኝ፣ አንተን ይዤ ካልሄድኩኝ አንድ አማላጅ ይዤ ካልሄድኩኝ አልሄድም፣ አደራህን ሲሉት አረ አልሄድ ተጣልተናል ከነቢዩ ብለዋቸዋል።
ተመልከት እንግዲህ። እሺ።
ሲጠይቃቸው አጠገባቸውን ጠይቄ ነበር፣ ወደ ሐበሻ ሂድ ብለውኛል። ስለዚህ ተጣልተናል አልሄድም ብሎ አመናጨቃቸው ይባላል። ለመኑት፣ እንደምንም ተነስተው ለመኑትና ሰውም ለምኖላቸው ሄዱ። ሲሄድ መዲና ላይ ሲሄድ ይችን ማንዙማ ጽፈዋል። صلاة الله سلام الله على جمال العالم محمد وآله وصحبه الأكارم የምትባል መዲና ሲታየው أشرقت المعادن أسمرت البساتين أكلت المساكين لذائذ المطاعم አጃኢብ መዲና ትታያለች አሉ። ፍራፍሬው በስለዋል። ምስኪኖቹ ድሃዎቹ በልተዋል። إن شاء الله آن اللقاء في مقام ذوي التقى وسربال مرونقا وأحسن الخواتم። إن شاء الله آن اللقاء መገናኘት ቀርቦልኛል፣ ከነቢዩ ሊገናኘናል፣ ሞቱን አውቀዋል፣ መሞቱን አውቀዋል ሲል እችን في مقام ذوي التقى وسربال مرونقا ሙሉ በሙሉ ከጭንቅላቴ እስከ ቁርጭምጭምቴ ድረስ የሚያለብሱኝ ልብስ ነቢዩ ያለብሱኝና وأحسن الخواتم ጥሩ حسن الختام የሚያገኝበት ጊዜ ቀርቦልኛል ብለው እችን ማንዙማ ጻፋል። ድቤ እየመታ ራሱ ሲመታ ሄዶ ነበር። መዲና ላይ ሲቀርቡ ወታደሮቹ ዘበኛዎች ከለከሉት። ሽባክን ቀብረ ሸሪፉን የጠበቁት ሲከለክሉት አለቀሰ አሉ። ከዛ ዳር ወጥቶ ማንዙማ ጻፈ እንደገና። ይችን ማንዙማ ሲመታ ቅሳችን ነው። ልብ በሉ። ጥሩ ቅሳ ነው አይደለም? የሚያመረቅን አይደለም? ለሸይጣን ለጅኑዱ ኢብሊስ የሚያመረቅን ነው አይደለም? ለአህለ ሱና ለአህለ ተውሒድ እኮ የሚያመረቅን አይደለም። እሱ ደግሞ ወታደሮቹ ሲበትኑበት ጅብሪል ከአንድ በኩል ድቤ ሲመተለት እሱ ደግሞ ማንዙማውን ሲያጨበጭብ ይባል ነበር።
ጅብሪል ዓለይሂ ሰላም ማለት ነው። እንግዲህ ተመልከት።
ሰላም ለአህመድ አልሃዲ ድቤ እየመታ ከዛ በኋላ ማንዙማ ጨርሶ ለዚያራ ገባ። ሾንክዬ ወደፊት ግባ አሉትና ያ ታላቅ ዓሊም በእነሱም ቅጥፈት ነው፣ እነሱም ያላሰቡትም ነገር ሊሆን ይችላል። ይሄ ሱፊያዎች የቀጠፉት ቅጥፋ ነው። ሾንክዩ የሚባሉት በጣም ወላሂ አላህን የሚፈሩ ሰው ነበሩ ይባላል። ይሄ ቅጥፈት ነው። ራሱ ዳውራውን ለማማመውቅ ሰውን ለማመርቀን ብሎ ያመጣው ነገር ሊሆን ይችላል። በቃ ይህንን ሲናገር ሾንክይ ገቡ አሉ። ዘይረው 3 ቀን ድረስ አለቆትም። ያው እንግዳ እንዳይቦዝን 3 ቀን የእንግዳ ሐቅ ነው። 3 ቀን ብሎ ከ3 ቀን በኋላ ወደፊት ግቡ አላቸው። ገቡ። ሲገቡ እችን ማንዙማ ወደ ኋላ ወጥቶ ጻፈ። صلى الله عليك زين الوجود أشرف الرسل حبيب الودود طه صاحب المقام المحمود ብሎ في أعتابكم عبيد واقف مدامعه في الخد زارف لما احتواه فتون السدود። በራፋችሁ ላይ ትንሹ ባሪያችሁ ቆሟል። የማን ባሪያ ነው?
የአላህ ባሪያ ሳይሆን የነቢዩ ሰለላሁ ዐለይሂ ወሰለም ባሪያ ነኝ እያለ ነው።
ትንሽ በራፋችሁ ላይ ትንሹ ባሪያችሁ ቆሞ እምባ ያፈሰሰ ነው። ወታደሮቹ ሲከለክሉት ሲል لازم تحضرون عند الخاتمة تقبضون روحي بأيدي الرحمة لحكم الباري أوان محدود። የግድ መምጣት አለቦት አጀሌ ሲደርስ አለ። ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ከሽባኩ አውጥተው ሰጡት። هذا حق እውነት ይመስላችኋል? أبطلوا الباطل የውሸት ውሸት። አሕመድ አልሃዲ በቃ እዛው ላይ ሞታ። ከሞተ በኋላ ሰሓባዎች ተነስተው
ቆይ እሷን ይጨርሷታል። ግጥሙ ላይ ምን ብለዋል? ያልተተረጎመ አለ። መጨረሻ ላይ መምጣት አለቦት አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ምን ለማድረግ? ነብሴን በእዝነት እጆ ሊያወጧት አለ። አላህ ግን ምን ነበር ያለው? ቁል የተወፋኩም መለኩል መውት። መለከል መውት ነው የማንንም ሩህ ሲያወጣ የነበረው፣ የሶሃባዎቹን፣ የሙሳን፣ የነቢዩ ሰለላሁ ዐለይሂ ወሰለምን፣ ሀታ የነ ጅብሪልን ሩህ የሚያወጣው ማን ነው? መለከል መውት ነው። ለወደፊት ማለት ነው። ዛሬ እዚህ ምን አላቸው ይባላል አሕመድ አልሃዲ ሱፊዮች ዘንድ ማለት ነው። ሩሄን አውጡልኝ አላቸው ረሱል ሰለላሁ ዐለይሂ ወሰለም። እጃቸውን በዛች በቀዳዳዋ መዲና የሄደ ሰው ያውቃል። በዛች አሾልከው ምን አደረጉት?
لازم تحضرون عند الخاتمة تقبضون روحي بأيدي الرحمة لحكم الباري أوان محدود አለው። የተለካ ጊዜ አለው ለአላህ ፍርድ። የዛኔ ደግሞ እጃችሁን ዘርጉልኝ የኔን ነፍስ ልታወጧት ሲባል ሹባኩ ብጥስጥሱ ወጣና ነቢዩ እጅ ሰጡት ነው የሚባል ነበር። እዛው ሞታ። ከሞተ በኋላ ታሪክ ሲላለ ድሮ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰሓባ ሞቶ ነበረ። ያ ሰሓባ በሞተበት መቃብር ሲቆፈር ትልቅ ድንጋይ ወጣችበት። በመቃብሩ ላይ ሲቆፈር ዝም በሏት፣ አታውጧት፣ በአኺረት ዘማን የኔ ውድ ከሐበሻ ወዳጅ የሆነ ሰው ይመጣና አንድ አሕመድ አልሃዲ የሚባል ሱብሓነላህ በረሱል ሲቀጥፉባቸው ደግሞ የሚባል ይመጣል፣ እሱ ይሞታል፣ ይቀበርበታል ብለው ያችን ቦታ ዘግተው ዝም ብለው አስቀምጠዋት ነበረ። እሱ አሕመድ አልሃዲ ሲመጣ ማንም ከሐበሻ መጥቶ አንድ ሰው ሲሞት ይሞክሯታል፣ አትነሳም። በቃ አሕመድ አልሃዲ የሞተ ቀን ተነሳች። የነቢዩን አጠገባቸው ነው ያለው። አሕመድ አልሃዲ አጠገባቸው ነው ያለው። ያ ነጃሳ ነገር በልቤ ስላለ እኔም መዲና ሄድኩ። አልሐምዱሊላህ አላህ ወፍቆኝ አንድ ያህል ሽርኩን ወጣልኝ። መዲና ከሄድኩኝ በኋላ መዲና ለዚያራ ቀረብኩኝ። ገብቼ ወታደሩን ጠየቅኩት። أين مزار الرسول عليه الصلاة والسلام፣ ከየት ነው ነቢዩ የሚዘይሩት አልኩ። የሚያለቅሰው አይቶ እኔ ሙሕብ ነቢይ ነኝ አይደለም፣ በጣም ያለቅሳለሁ። ሱናቸውን ይዤ አይደለም ያለቅሰው። ምንድና አዲስ ነህ ወይ አለኝ። አዎ። እሺ አደብ አርግ አለኝ። አደብ አርግ፣ አደብ አርግ። የነቢዩ ዓለይሂ ሰላቱ ወሰላም هذا رأس رسول الله عليه الصلاة والسلام የነቢዩ ጭንቅላት ነው ይሄ ቀዳዳ፣ ሶስት ቀዳዳዎች አሉ። አንዱ هذا رأس أبي بكر الصديق رضي الله عنه عند صدر رسول الله አለኝ። وهذا رأس عمر عند ركبة أبي بكر الصديق رضي الله عنه سلم على الرسول وعلى صاحبيه واطلع البقيع። ነቢዩን ዓለይሂ ሰላቱ ወሰላም ሰላም በልና ሳሒበ አቡበክርና ዑመርን ሰላም በልና ሂድ በቂዕ ውጣ አለ። ወታደሮችን ፈርቻለሁ። አንድ ነገር ከጠየኩ ምናልባት እዛ ላይ ጥፌ ሰጥቶኝ ምናልባት ይዘው ካመጡኝ ብዬ ፈርቻለሁ። በአይኔ ላይ የአሕመድ አልሃዲን መቃብር ፈለግኩኝ።
ያው የተበላሸ እምነት።
ወላሂ አሕመድ አልሃዲ የት ነው ያለ ብዬ ልጠይቃቸው ምናልባት እነዚህ ውሃቢያዎች አይቀበሉኝም፣ በኋላ አደጋ ይመጣብኛል ብዬ በአይኔ ሲፈልግ አሕመድ አልሃዲ የለም። ነቢዩም ዓለይሂ ሰላቱ ወሰላም አቡበክርም ዑመርም መቃብራቸውም አይታዩም ቀዳዳዎች በስተቀር። በስንት ነገር ነው የተሸፈነው። ወታደርም ስንት ነገር ነው የከበበው። እኔ በራሴ ጊዜ ሁለት ቦታ እንደ ሲመላለስ የአሕመድ አልሃዲ መቃብር የለም። እኔም እንደዛ ሊሆን ብዬ ማንዙማ መጻፍ ጀመርኩ። እዛ መዲና ላይ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ አባ ዘህራ የዓለሙ ሙሽራ፣ መዲና ላይ መጥቼ ሰላም ማለት ፈርቼ ሹባክ ባይኔ አይቼ ልቤ ተሽከረከረ ያ አባ ዘህራ የዓለሙ ሙሽራ። እጅ ሰጡኛል ብዬ ነበር፣ አልሰጡኝም። ወላሂ ያ ዒባደላህ ይሄ ሽርክ እኛ ጋር የነበረው ሽርክ
ግን ተመልከቱ፣ ይሄን ሁሉ ሽርክ የተሸከሙትን ሱፍዮች ነው ኢኽዋኖች ምን የሚሉን? አረ በጣም መልካም ሰዎች ናቸው እነሱ የሚሉን ይሉናል አይሉንም? ይሄው እሳቸው እኮ ማን ያውራ የነበረ ማን ያርዳ የቀበረ ነበሩበት፣ አይተውታል ከስር እስከ ራሱ። ወደ ሶስተኛ ጥያቄ ስገባ አመድ ስለ መቃምና ስለ ሽንት የተናገሩት ነገር አለ። ምንድን ነበር ሱፍያ ውስጥ እያላችሁ አመድ መቃም፣ ሽንት መሽናት፣ ጀነት፣ እስቲ ስለዚህ ነገር ደግሞ ንገሩን። መቼም ሱፍያ በተረት ተረት ነው የተሞላው።
ኢዕቲቃዳችን ነበረ፣ እምነታችን በልባችን እምነታችን ላይ አንድ ሰው መውሊድ ያደረገውን ዝም በሉት፣ መውሊድ ያወጣው ያረደው እሱን ዝም በሉት።
እምነታችን ማለት ነው።
የእሱ ደረጃ አላህ ዘንድ ተቆጥሮ የማይቆጥር ነው።
እዛ ሄዶ ማንዙማ የቀራውም እንደዛ ና ተቆጥሮም አይቆጠሩም። ግን አንድ ሰው መውሊድ በተደረገበት ቦታ፣ ቡና በተፈላበት፣ እንጀራ በተጋገረበት ቦታ አመድ የቀመሰ ከዛ በኋላ ሄዶ ሜዳ ላይ ይሸናል። በሸናበት ቦታ ሳር ይበቅላል። ያችን ሳር የበላች ላም ወተቷን የጠጣ ጀሀነም አይነካውም። ማዛ ተቁሉና ዒባደላህ?
ስሙ የአላህ ባሪያዎች፣ መውሊድ ያወጣውን ቶ፣ መንዙማ ያለውን ቶ፣ አመድ ተመልከት። አመድ እንዴት ሰው ይቅማል? አመድ ምኑ ነው የሚቃመው? የአላህ ባሪያዎች፣ አስገራሚው አመዱን የቃመው ሰውዬ መንገድ ላይ ሲሄድ ይሸና የለ በሽንት ሳር ይበቅላል እያሉ ነው። ያቺ የበቀለችውን ሳር ደግሞ ማለት ነው የበላች ላም አለች አይደለ? ላሟ ደግሞ ወተት ይወጣታል አይደለ? ወተቱን ደግሞ የጠጣ ጀሀነም አትነካውም።
ጀሀነም አትነካው፣
ተመልከት፣ ረሱል ሰለላሁ ዐለይሂ ወሰለም እጃቸውን አንስተው اللهم إني أسألك الجنة ونعوذ بك من النار፣ ከእሳት እንድጠብቀኝ ጀነት እንድታስገባኝ እያሉት አመድ በልተህ በምትሸናው ሽንት የበቀለውን ሳር የምትጠጣዋ አጭዳ የበላችው ላም ያወጣችው ወተት እሱን የጠጣ የጀሃነም እሳት አይነካውም ይላል። ልብ በሉ። ሱፊያ የተባለውም የጀሃነም መንገድ፣ ሺአ የተባለውም የጀሃነም መንገድ፣ ሁሉም የጀሃነም መንገዶች የሚያነሱት አንድ ነገር አለ። ቀጥተኛው መንገድ ተሰምሯል አይደለ? አጭር መንገድ አለ ይሉሃል። አሁን አንድ ሰው ኢልም ሳይማር፣ ሰላት ሳይሰግድ፣ ሸሪዓ ላይ የታዘዙ ትእዛዞችን በጠቅላላ ሳይፈጽም አስቡት። የመውሊድ አመድ ሄዶ ይበላል። የሆነ ሰው ይሸናል። ከሽንቱ ሳር ይበቅላል። ሳሩን ላም ትበለዋለች፣ ወተት ትሰጣለች። እሱን ወተት ጠጥቶ ጀሃነም አልገባም በቃ። ስለዚህ ቂርአት፣ ጃሃድ፣ ኢልም፣ ሸሪዓን በጠቅላላ ገርስሶ ይጥላል። እና ሱፊያ እስልምናን ያወደመ የመጨረሻ አደገኛ ቡድን ማለት ሱፊያ ነው። አራተኛ ጥያቄ፣ ትላንት ማታ የደወለለት ሰውዬ ምን አሉት?
አንድ ሰውዬ አንድ ልጅ ነው እኔ ጋር ይቀራ ነበረ። መስቃን ነው ሰሞኑ ነው። እኔ ሲመጣ እሱ ሰፈሩን ሄደዋል። ማታ የሆነ ነገር አሞራ፣ ያ በስልጥኛ እንትን ይባላል ትጉጉፍት የሚባል አሞራ አለ። እሱ በቤት ከጮሃ የቤተሰቡ ይሞታል የሚባል እምነት አለ። ግቡም ግቡም ሲል ቤታችን ያለው ሰው አለቀሰ አለን። ዛሬ ጠዋት ነው ደወለልኝ። ለምን አለቀሰ? ነገ የሆነ ሰው በእኛ ቤት እየታመመም የለምስ የሆነ ሰው ሊሞት ነው ቢለው አለቀሰ ቀድሞ።
ቀድሞ
ይሄ እምነት ምንድን ነው? ማን ነው የሚያለቅሰው? አባቱ፣ እናቱ፣ ወንድሞቹ ሁሉም አምነውበታል። ይሄ እምነት ከምን የመጣ ነው? አንድ ይሄ አሞራ ሲጮህ ሰው ሊሞት ነው ብለው የተናገረው ነገር የለም። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። አናቅም እንጂ ሌላው እንስሳት ሁሉ የሚለው አላህ ራሱ ይወቀው፣ ማን አውቀዋል? አሁንም አንድ ቦታ አንዳንዴ ጅብ ይጮሃል ያለው እምነት ሆይ ሆይ ሰው ሊሞት ነው። በቃ የሆነ ሰው ሊሞት ነው፣ ዝግጅት ተዘጋጁ።
ጅቡ እርቦት ሊሆን ይችላል የሚጮኸው።
ሲላላ ሰው ሊሞት ነው ብለዋል። ይሄ እምነት ወላሂ የሚያስለቅስ ነገር ነው። ይህን እምነት ነበር ይዘን የምንሄደው። ሽርክ ነው ይሄ ጅብ ነግረዋል ወይ አሞራው ነግረዋል ወይ አላህን ፍሩ በላቸው ብዬ ነው መልስ ሰጠሁት። ሽርክ ነው፣ በአላህ ማጋራት ነው። ومن يشرك بالله فقد حرم الله عليه الجنة إنه من يشرك بالله فقد حرم الله عليه الجنة ومأواه النار። እኛ ላይ እኛ ውስጥ ላይ የነበረው ነቢዩ ዓለይሂ ሰላቱ ወሰላም መውሊድ ላደረገ ሰው ቀጥታ መጥተው እርዳታ ይሰጡታል። በረመዳን ላይ ምን አሁን ረመዳን መጥቷል አይደለም? ረመዳን ጾመናል። خذ بيدي يا رسول الله يا مفتاحا لكنوز الله يا حجابا لعذاب الله أنت الساقي من شراب الله أنت الواقي من عذاب الله فأغثنا يا رسول الله بجاهك الوافي عند الله። سبحان الله العظيم።
ተርጉሙት። ሽርክ ስለሆነ ሙሉ ለሙሉ ይተርጎም።
يا مفتاحا لكنوز الله የአላህን ካዝና ከፋች የሆናችሁት፣ يا حجابا لعذاب الله የአላህ ቅጣቶችን መጋረጃ የሆኑት፣ فأغثنا يا رسول الله ድረሱልኝ፣ እርዳታ ድረሱልኝ። فأغثنا يا رسول الله بجاهك الوافع عند ሙሉ በሙሉ አጠቃላይ በሁሉ በቂ በሆነው ከአላህ ዘንድ ባላህ ክብር ድረስልን። ነቢዩ ዓለይሂ ሰላቱ ወሰላም እርዳታ በእኔ ጠይቁ ብለዋል ብለዋል። ይሄ ነበር እኛ ጋር የነበረው። እናንተ ደግሞ አልነካችሁም። ጀዛኩም ላሁ ኸይር ጡባ ሀኒአን ለኩም። ይሄ የሱፍያ በሽታ አልገባችሁበትም። እኛ እኮ እዛ ላይ ነው ገብተን ተዘፍቀን የኖርንበት። አሁን ነው ውሸት መሆኑን ደግሞ ብዙ ሐዲሶችን ከዑለማዎችን ተውሒድ ምናምን ከቀመስን በኋላ ነው ይሄ የታየን። ከሁሉም أعظم الذنوب عند الله ምንድን ነው? ሽርክ። አሽርክ ከአላህ ሚያሪቅ ሽርኩን ይዘን ቢድዓውን ሰርተን ወደ ሽርኩ ያደርሰናል። ቢድዓው ልክ አንድ ሰው መውሊድ በየአመቱ ካደረገ የነቢዩ ዓለይሂ ሰላቱ ወሰላም ሙሒብ ነው። አንድ ሴት አሮጌ ሴት ናት፣ ሞታለች። ቃልቻው ተሰብስቦ በጣም ኢማን አላት ሙእሚን ናት አለ። ልብ በል፣ በጣም ሙእሚን ናት፣ ሸፋዓዋ አላህ እንዲሰጣን አለ። በየሳምንቱ ማክሰኞ ትቀመጣለች። አንድ በየአመቱ መውሊድ ታደርጋለች። በየአመቱ አናጂና ትሄዳለች። በየወሩ የዳዶ ታደርጋለች። ምን አንዋዕ ሽርክ ምንድን ነው የቀራት?
እንግዲህ አሁን ልብ በሉ፣ ሽርኩ ተውሂድ ሆኖ ማለት ነው።
ተውሂዱ።
ማክሰኞ ማክሰኞ የመገርገቢያው ብላ ትቀመጣለች።
ትቀመጣለች።
ቀን ለይታ ማለት ነው። ቀን ለይታ እያመለከች ነው።
የጂላኔን ቡና ሮብ ቀን ታፈላለች።
በአመት መውሊድ ታከብራለች። በወር ዳዶ ትላለች።
ትላለች።
እነዚህን ሁሉ የምትሰራዋን ሴት ምን ሲፋ ሰጧት? ሙእሚን ናት።
አላህ ሸፋዓዋን አላህ እንዲሰጣ ቂያማ።
ደግሞ መሰከሩላት። ልብ በል፣ ስለ ጫት የቅጠሉ ላይ ያሉት እሷን ጨምሩልኝ።
አንድ ደግሞ ጫት አምጥቶ የጫት ክታብ አንተ ጫትን ታንቋሽሻለህ፣ የጫት ክታብ ላሳይህ አለ። እውነትም የተጻፈ ክታብ ነው። አንድ ጫት የተከለ ሰው ታውቃላችሁ፣ አንድ ጫት የተከለ ሰው አጅሩ ምን አለ? በቅጠሉ ልክ የሆነ ጠርዞች ያሉት አይደለም ለቅጠሉ በዚህ ጫት በቅጠሏ በጠርዝ ጠርዙ ልክ ከተበ ላሁ ለሁ ሐሰናት ይላል።
ልብ በል፣ አንድ እንጨት አለ። አንዱ እንጨት ምኖች አሉት? ወደ ጎን ወደ ጎን ሌሎች እንጨቶች አሉት። በዛ በእንጨቶቹ በጎን በጎን ባሉት ምን አለ? ቅጠል አለ። አንዷን ቅጠል ትወስዳትና ዝም ብላ ክብ ነገር እኮ አይደለችም፣ እንዲህ ግዝግዝ ነገር አይደለች። በደንብ ስታያት እንዲህ እንትን እንደ መጋዝ ጫፏ ምን አላት? እንዲህ ወጣላት። በሱ ልክ ቁጥር የተከለው ሰውዬ ይህንን አደንዛዥ ቅጠል ኡመተል ኢስላምን የገደለ ሐሰናቱን ተመልከት።
ሐሰናት
ይሄን ያህል በቃ ባላህ ዲን ማሾፍ። ሌላው ሱፊዮችና ኢኽዋን መቼም ቅድም ምን ብለናል? የጥመት ቡድን አንድ ብቻ አይደለም፣ የሐቅ መንገድ እንጂ አንድ ብቻ አይደለም። ምን ይላሉ አገራችን ላይ ከጥመት ተጣሪዎች አንዱ ራሱን ድምጻችን ይሰማ ከሚለው ውስጥ በሱፍያና በአህባሽ መሃል ሊያነጻጽር ነው። ሱፍዮችን መልካም አድርጎ ለኢትዮጵያ ሙስሊም ሊያስተዋውቅ ምን ይላል? ሱፍዮች ጭንቀታቸው ሙስሊሙ እንዴት አንድ ሆኖ ንጹህ ቀልብ ይዞ አላህ ፊት ይቀርባል። ግን ይሄው ስለ ሱፍዮች ካየነው በጠቅላላ ማለት ነው ቀልባቸው በሽርክ ተበላሽቷል። ኢብራሂም ዓለይሂ ሰላም ምን ያለበት? ኢላ መን አተላህ ቢቀልቢን ሰሊም፣ ንጹህ ልብ ከሽርክ ከሸክ ከኒፋቅ የጸዳች ይዞ አላህ ጋር የተገናኘ ሲቀር ያለበት። ሰውነታቸው በሽርክ በቃ ከርፍቷል፣ ከመቆሸሽ አልፎ ሱጁድ ካላህ ውጭ፣ ምላሳቸው ካላህ ውጭ ድረሱልኝ ነው የሞቱትን ሸሆች። እውነት ሱፍዮች ኡማው አንድ እንዲሆን ንጹህ ልብ ይዘው ነው የሚንቀሳቀሱት? ሸሚስባህ እስቲ ለኢኽዋኖች መልስ ስጧቸው።
ኧረ ምን ንጹህ ልብ ይዘው ሰው አንድ ሆኖ ወደ አላህ መቅረብ አይፈልግም። ሰው ልቡ ተበታትኖ አላህን ለቆ ራሱን አምልኮት ራሱን አምላክ አድርገው ሊይዙት ነው የሚፈልገው ሱፊያ። አላህ ደግሞ እሱ ደግሞ እኔ ዱዓ ያደርግልሃለሁ። አንድ ሱፊያ አጠገቡን ሲቀርብ መጥቶ ችግር መጥቶብኛል፣ አብሽር እኛ ካለን እኮ ችግር አይነካህም ብሎ ትከሻውን ይመተዋል። አብሽር እኛ ካለን ችግር አይነካህም፣ አብሽር ምንም ችግር የለም። ያንን የዘመናዊ ልጆችን አትስሟቸው። እኛ እኮ የእኛን ሸኾቻችንን ጌቶቻችንን ካወደስክ የእነሱን ሐረም ከቀረብክ ምንም ችግር የለም። አላህ ከረሕመቱ በር አያወጣህም። ግደል ግን እነሱን ላይ የዛሬ ዘመናዊ የሆነውን ዳዕዋ የሚያደርጉትን ከሰማችሁ ትበላሻላችሁ ብሎ ሲያወራ ነው ሰማ ነው። ጥመት መንገድ ነው እንጂ እነሱ የአላህ መንገድ ይመራሉ? ወላሂ አይመሩም። በማንዙማቸው ያለው ሽርክ ሌላ ከአላህ ውጭ አካል ሲጠሩ ምን ይመስላችኋል? አሁን አንድ ማንዙማ حبيب الله المحبوب الربي الهاشمي العربي የሚለው عن كسري ما صبري فامنن لي بجبري احضر لي في قبري سؤالي أجبي حبيب الله المحبوب الربي الهاشمي العربي።
ሽርክ እኮ ነው። ቀጥሉ፣ አብራሩት ሸሚስባ።
عن كسري ما صبري የጎደለብኝን ነገር ትዕግስት አላገኝም ካልሞላልኝ፣ فامنن لي بجبري ለግሱኝ ባኮትን ሙሉልኝ፣ احضر لي في قبري እኔ መቃብሬ ላይ መታችሁ ድረሱልኝ፣ سؤالي أجبي መልሱን ስጡልኝ፣ سؤال منكر ونكير መልሱልኝ يا رسول الله ይመልሳሉ። ግን
ቀብር ውስጥ ሲጠየቅ ሰው من ربك وما دينك ومن نبيك ተብሎ ሶስቱን ጥያቄ ሲጠየቅ ምን እየፈለገ ነው ማለት ነው? ኑና ቀብር ላይ እርሶ የምጠየቀውን ጥያቄ መልሱልኝ እያለ ነው። ኩፍር ነው አይደለም? እንግዲህ ይሄን የተሰከሙትን ሱፊዮች ነው ምን የሚሉት? እነሱ ንጹህ ልብ ይዞ ኡማው የሚሉት ማለት ነው። ሌላ አንድ ልጨምር። ከነሱ ደፋሮች አንዱ ማለት ነው፣ ከኢኽዋን ደፋሮች አንዱ ምን ብሏል? ሲንና ሷድ አይለዩንም አለ። ሲንና ሷድ አይለዩንም አለ። ደግሞ ራሱ ያብራራዋል። ዶክተር ገሌ የሚባሉት እንዲህ ብለዋል። ሲን ማለት ሰለፊ ነው፣ ሷድ ማለት ሱፊ ነው አለ። እውነት ሱፊና ሰለፊ አይለያዩምን? ምክንያቱም እኛ ከነዚህ ኢኽዋን ጠማሞች የምናውቀው ምንድነው? ከሺአም ጋር አንድ ነን ነው የሚሉት። ሺዎች ወንድማማቾች ናችን ነው የሚሉት። ግን ሺአዎች ራሱ ሲጠየቅ አንዱ ሺአ ምን ይላል? ተሸካሚ ነው፣ የቀን ሰራተኛ። አንዱ አህለሱና ዕቃ ያሸክመዋል። ብድግ ያደረግና ሻንጣውን ያ አላህ አለ። ሱኒዩ ምን ይለዋል ይላል። የሺአው ቄስ እኮ ነው። እንዴ እናንተ ሺአዎች ሁለመናችሁ የአሊ የአሊ ነው የምትሉት፣ እንዴት ነው ደግሞ የአላህ ያልከው ሲለው፣ አይ ቀላል ዕቃ ሲሆን የአላህ ነው ምለው፣ ከባድ ዕቃ ሲሆን ነው የአልይ ምለው። ድምፅ አለ፣ ድምፅ አለ። አንድ ቀን ውሸት ተናግረና ቃል ድምፅ አለ። ቀላል ነገር ሲሆን የአላህ ብለን ነው የምናነሳው ሻንጣው፣ ከባድ ነገር ሲሆን ነው የአልይ የምንለው ከሚሉት ጋር ኢኽዋኖች ምን ይላሉ? እኛ ከነሱ ጋር ወንድሞቻችን ናቸው። ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው አንድ ያደርገናል። ይሄን ያለው ደግሞ ተራ ኢኽዋን እንዳይመስልህ፣ የኢኽዋን መስራቹ ራሱ ሐሰን አልበና፣ የእሱ ልጆች እዚህ ሀገር ያሉት ምን ይላሉ? ሲንና ሷድ አይለዩንም አሉ። ሺንም አይለያቸውም እነሱንማ፣ ታም አይለያቸውም። ታ ተብሊግ ነው፣ ሺን ሺዓ ነው፣ ሷድ ሱፊ ነው። ከማን ጋር? ከጀነቷ መንገድ ጋር አንድ ካልሆነች ይላሉ። أولئك هم المجرمون። እውነት ሲንና ሷድ አይለዩም ወይ?
ለምን አይለዩም? ሁላቸውም የጥመት መንገድ ናቸው። ሁላቸውም የጥመት ከአላህ መንገድ የሚያሳስቱ ናቸው። ሰሓባዎች ነቢዩ ዓለይሂ ሰላቱ ወሰላም ነቢዩን ያዩ ሰሓባዎች ከሱፊያ አንድ ናቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱፊያ ማለት ምንድን ነው ቢሉ ሲሰይሙ በራሳቸው ጊዜ من صفا قلبه عن الكدر واستوى عنده الذهب والمدر፣ ገንዘብ አይፈልጉም ለማለት ነው። ግን በየአመቱ በየቦታው መውሊድ አዘጋጅተው የሰዎችን ገንዘብ እየዘረፉ ነው። واستوى عنده الذهب والمدر፣ አፈርና ወርቅ ከነሱ ቦታ እኩል የሆነው ነው። እነዚህ ደግሞ እኽዋኒዎች ማን ተብሊጉን በሩቁም ታውቀዋለህ፣ በጥምጣሙም ታውቀዋለህ፣ በመስባህም ታውቀዋለህ። ሱፍያውን ቀሚሱን ሲጎትት ታውቀዋለህ። እና ኢኽዋኒን በምን ታውቃቸዋለህ? قال الله قال رسول الله ይላል። እንዳንተ ጽም አስረዝመዋል። أشر خلق الله قال الله قال رسول الله ይላል። ቢድዓ ላይ ሽርክ ላይ ሲደርስ ማሻ አላህ እሱን መንካት የለም። ኡማውን እናምጣው አይደለም እንዴ እናቅርበው። ሰውን አታሪቁት። በምን ታቀርበዋለህ? አንድ እንሆን በምን እንሆን? واعتصموا بحبل الله جميعا ምንድን ነው? ما هو حبل الله? በምን አንድ እንሁን? ሳዳት በምን አንድ እንሁን? በተውሒድ። ወላሂ ቢድዓ ይለይናል፣ ሽርክ ይለይናል። ከነሱ አንድ እንሁን፣ በፍጹም አንገናኝም። ይሄ ነው ይሄን እምነት ነው ያለው በሀገራችን። እንጠንቀቃቸው ለማለት ነው።
ሰለፊዮች ግን ከሁሉ ይለያሉ።
ሰለፊዮች ከሁሉም ይለያሉ። ሰሓባዎች ረዲየላሁ ዐንሁም አጅመዒን የነቢዩ ዓለይሂ ሰላቱ ወሰላም ሙሉ በሙሉ ተከታይ የሆኑት እንዴት ከዚህ እኩል ይሆናል? እንዴት ከሱፊያ እንዴት ስራው አይገናኝም።
ከሱፊያ እኩል ማለት ነው።
ይሄ ሙብተዲዕ ነው፣ ፈጠራ የሚሰራ ነው፣ ሽርክ የሚያጨማልቅ ነው።
ሽርክ የሚያጨማልቅ
የፈለገ ነገር እሱን አጨማልቆ ዲን አድርጎ የሚይዝ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች አንድን ሽርክ አለባቸው፣ ቢድዓ ይሰራሉ፣ አንድ ናቸው። በምን አንድ ሆኑ? ይሄ ጎመንና ክትፎ አንድ ነው ማለት ነው። የኮሶ መድኃኒት መራራ የሆነውና ማር አንድ ነው ማለት ነው። አንድ ታደርገዋለህ።
መራራ ነገር አምጥቶ ቢሰጠህ ከወለላው ማር እንዴት ታደርገዋለህ? አይደለም፣ መሆን የለበትም። መጠንቀቅ ያስፈልገናል። ወላሂ ያ ዒባደላህ፣ አህለ ሱነቲ ወልጀማዓ ለመሆን ታጥቀን መነሳት አለብን። ቢድዓውን ለማባረር፣ ሽርኩን ለማባረር፣ ሱናውን ለማንገስ፣ ሽርኩን ለማባረር፣ ሱናውን ለማንገስ ታጥቀን መነሳት አለብን። በመንዙማው ውስጥ ያለው ሽርክ ቢያብራራላችሁ ወላሂ ጭንቅላታችሁን አማቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ይመጣሉ ብለን ከፍተን እንቆማለን። መርሐባ ነቢ መርሐባ፣ መርሐባ ነቢ መርሐባ፣ አሰላሙ ዓለይኩም። ببسم الله نبتدي استحضار محمد وبحمده نهتدي نشكر روما للزيد من نعمائه الجسام. السلام عليكم. تعالوا إخوان الصفا قفوا ودوروا صفوفا ثم استحضروا المصطفى تنالوا عزا منيفا في الدنيا وفي أخراكم. السلام عليكم. አጃኢብ። تعالوا إخوان الصفا፣ ንጹሖች ወንድሞቻችን ባካችሁ ተሰብሰቡ፣ ቁሙ። ثم استحضروا المصطفى፣ ከቆማችሁ በኋላ ነቢዩን አስመጡ። تنالوا عزا منيفا፣ ትልቅ የሆነውን ሹመት ታገኛላችሁ። في الدنيا وفي أخراكم። ነቢዩን አስመጡ ባካችሁ። ነቢዩ ዓለይሂ ሰላቱ ወሰላም ይመጣሉ።
እሺ፣ መብራቱ ለምንድን ነው የሚጠፋው? መብራት እንደሚጠፋ ነግረውኛል።
ማንዙማው ሲቀራ ማብራት እናጠፋ ነበረ። بسم الله الرحمن الرحيم اللهم صل على زين الوجود የሚለው ማንዙማ ይቀራል። باسم الحي الباقي نبتدي وبثنائه نهتدي من غبش العمى إلى نور الشهود ብሎ ማብራቱ ይወጣል። ነቢዩ ሊገቡ ነው። በጨለማ ይገባሉ። የፍየል ሌባ ናቸው። ሲገቡ ማብራት ይጠፋል። ነቢዩ የሚገቡ ጊዜ ነው።
ያው ይገባሉ ብላችሁ የምትገምቱበት ጊዜ ማለት ነው።
አዎ። እሱም ደግሞ ደረጃ አለው። የአሁኑ ሶስቱ ይቀራል፣ በስመላ ይቀራል። ከዛ በኋላ ሰለላሁ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም የሚባል ይቀራል። ከዛ በኋላ መርሐባ።
መርሐባ ሲባል ይቆማል።
መርሐባ ይቆማል። ተቆሞ ይቀራል። ከዛ በኋላ አሁንም ይቀመጣሉ። ጫቱን ያከፋፍሉታል። በፊት ማብራት ሳይወጣ በፊት በስመላ ሳይጀመር ያከፋፍሉታል፣ ያስቀምጡታል። ውዱእ ሳያደርግ አይቀመጥም ማለት ውዱእ ሳያደርግ አይቀመጥም። ይይዙታል፣ ይይዙታል። በስመላ ተቀርቶ መርሐባ ተቀርቶ እንደገና ይህ ቀዋሉ يا حياة العالم ሰላም ዓለይኩም፣ የመዲናው ጌታ ሰላም ዓለይኩም፣ ما حن العاشق شوقا إليكم ይላሉ። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ዲቢ እናደርግ ነበር። ከዛ በኋላ ይሄ ከተቀረ በኋላ አንዳህል ሉቃሳ የምትባል የአሁኗ ጫት ስሟ ሉቃሳ ትባላለች። በጣም ጣፋጭ የሆነች ከነቢዩ ዓለይሂ ሰላቱ ወሰላም በሚገቡበት ጊዜ የተሰጠች ናት። ጥሩ ትኬት ናት። በጨለማ ትቃማለች። ቀስ ብለው بحضور قلب وخشوع እንቂማታለን። ትንሽ 20 ደቂቃ ካለፈ በኋላ ቀዋሉ አበገሩ መብራት አምጡ ይላል። በቃ ነቢዩ ገብተው ሁሉን አረዳድተው እርዳታ አድርገው ሁሉንም በቃ ጠቅመው ተዘጋጅተዋል፣ ሄደዋል። ከዛ በኋላ ማብራት ይመጣል።
ላኢላሃ ኢለላህ።
ይሄ ምን መሰላችሁ? ምን ትላለህ በዚህ ሳዳት?
ምን እላለሁ? ያው አንዳንዴ ጉድ ይበዛና ጸጥ ያስብላል።
ወላሂ።
ያስብላል አያስብልም?
ያስብላል።
ቁርአን ወርዶ ሐዲት እንደዚሁ ተብራርቶ ተጽፎ አልቆ ይሄን የመሰለ መመሪያ ይዘን ተረት ተረቱ እስልምና መስሎ የሚያስገርመው ማለት ነው። አሁን እንዲህ አይነቱን ታሪክ በቁርአን በሐዲስ የለም ምናምን ስትል ሲድቅ በል ይሉሃል። ምን በል ይሉሃል? ሲድቅ በል። ሲድቅ ካለ ማለት ነው የምታጣው። አሜን ብለህ ተቀበል ይሉሃል። ልክ ግን የአላህ አስማው ሲፋት መጥቶ አላህ እኮ ከአርሽ በላይ ነው ሲባል ለአእምሮ ይከብዳል ይሉሃል። ለምን ለአእምሮ ይከብዳል ይሉሃል። ሌሎች የአላህ ሲፋዎች ሲመጡ ቁርአን ነው የመጣበት በግልጽ ቋንቋ አረብይን ሙቢን ግልጽ በሆነ አረብኛ። ሌሎች ሲፋዎቹ ይመጣሉ፣ መቀበል ይከብዳቸዋል። እንዲህ አይነቱን የጀሃነም መንገድ ግን ዲን አድርገው በል እንዲያውም ይሄን የነካ ጠላት ተደርጎ ይያዛል ማለት ነው። ሱፊዮች ከሞቱ በኋላ አልቆላቸው ማህበረሰቡ አክቱፍ ብሏቸው ጨርሶ በኋላ ኢኽዋን የተባለው እርኩስ ቡድን መጣ። ምን ሊያደርግ? ኢኽዋን ነኝ አይልም። ኢኽዋንን ማወቅ ከፈለክ ኢኽዋን ነኝ አይልህም። በቅሎ አባትሽ ማነው ስትባል ምንድን ነው ያለችው የሚባለው? ማን ያለችው የሚባለው?
የተጠየቀው ስለ ምንድን ነው? የምትከተለው መንሃጅ ምንድን ነው? እኔ ሙስሊም ነኝ ይልሃል። ሺያውም እኮ ሙስሊም ነኝ ነው የሚለው። እኛ እየጠየቅነው ያለነው የጥንት የጠዋቱ ሰለፎች የሄዱበትን መንገድ ነው የምትከተለው ወይስ ግብፅ ውስጥ የተመሰረተውን? እኔ ሙስሊም ነኝ ይልሃል። መልሱ ጠፍቶት አይደለም፣ ሳያስፎግር ግን በተግባሩ ትይዘዋለህ። በምን አይነት ተግባር ትይዘዋለህ? ሽርክን እያየ ዝም በል ሲልህ ያዘው፣ ኢኽዋኒ ነው። የአላህ መብት እየተነካ እሱ አይቆረቁረው። ሰሞኑን በጣም የድንግልና ጉዳይ አሳስቧቸው አገራችን ላይ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሀታ የኢትዮጵያ አይደለም የአፍሪካ ዋና ከተማ የምትባለው አዲስ አበባ ውስጥ ሽርክ ይሰራል። እንዲህም ተሰባስበው አያውቁም። ስለ ድንግልና ሲያወሩ ሁሉም አንድ ላይ አወሩ አይደል? ድንግልና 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 ብለው ምን ነው ሁሉም በእኩል ድምፅ ስለ ሽርክ አይናገሩም? ለምን? ስለ ሽርክ ከተናገር ቁጥር ይቀንሳል። ሽርክ የሚሰራን ሰው ሽርኩን ብትነካበት ይወድሃል እንዴ? አይወድህም። ወሃቢ ይልሃል። ቢድዓ የሚሰራን ሰው ቢድዓውን ከነካህበት ይወድሃል እንዴ? አይወድህም። ድራማና ፊልም እያለ በዲን ስም የሚነግደው ድራማና ፊልምን ከነካህበት ይወድሃል እንዴ? ስም ያወጣልሃል። ሰልፍ እየቀሰቀሰ ሰው የሚያስጨርሰው ሰልፉን ስትነካበት ምን ይልሃል? የመንግስት ቅጥረኛ ይልሃል። ስምህን ያጠፈዋል። ስለዚህ انتبه። ተመልከት፣ ወንድማችን ሳሚ ደግሞ ሲነግረን አብሬት በተሄደበት ሰዓት፣ አብሬት መሄድ ብቻ ነው እንዴ? አብሬት እየሄደ መኪና ተገልብጦ ወደ ሽርክ እየሄደ የሞተ ሰው አለ። አስገራሚው ሬሳው ወደዚህ እንዳይመጣ ለአብሬት ነይቶ ነው የወጣው። ሬሳውን አንሰጥም ብለው አብሬት ድረስ ወስዶ ተቀብሯል። የኢኽዋን ዳኢዎች ጠቅላላ ዝም። ስልክ እንኳን silent ሆኖ ይንቀሳቀሳል። ይንቀሳቀሳል አይንቀሳቀስም? Silent ሆኖ መብራት ያበራል አይደል? ቢያንስ ባይጮህ እንኳን ስለ ሽርክ አንድም አያወሩ። هم الإخوانيون። ረሱል صلى الله عليه وسلم ሽርክ ባለበት ትውልድ ላይ ማለት ነው። ስለምን ነበር ያወሩት? ንገረኛ አንተው። ስለምን? ስለ ሽርክ።
ቅድም ያነሱት ላይ ቅድም ያነሱት ኹራፋት ላይ من قال للأولياء لم የሚለውን ያነሱት ቅድም ያነሱት።
ሱፊያዎች የሚሉት من قال لشيخه لم لم يفلح أبدا። وهذا معنى قوله تعالى فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። የእሱ ትርጉም ነው። من قال لشيخه لم لم يفلح أبدا። ሽርክም ቢሰራ ለምን ትሰራለህ ያለ ሰው።
ማለት ሸሁን ሁሉ ሰው ሸህ አለው ነው የሚሉት። እዛ ሸህ የሌለው ሸይጧን ብቻ ነው ነው የሚሉት ሱፍዮች። ሸሁን ለምን ብሎ የጠየቀ ሰው لم يفلح أبدا መቼም ቢሆን ፈላህ አይወጣም ይላሉ።
لم يفلح أبدا።
وهذا معنى قوله ይህ እኮ የአላህ ቃል ትርጉሙ ነው።
فلا وربك لا يؤمنون حتى يحكموك فيما شجر بينهم።
فلا وربك لا يؤمنون በጌታህ ይሁንብኝ እምላለሁ። ይሄ የወረደው ለማን ነው? ለነቢዩ صلى الله عليه وسلم ነው። لا يؤمنون አላመኑም፣ حتى يحكموك فيما شجر بينهم በመካከላቸው በተለያዩበት ጉዳይ አንተን እስካላስፈረዱ ድረስ። ለነቢዩ صلى الله عليه وسلم የወረደውን ለማን ተጠቀሙት? ለሸሆቻቸው። ስለዚህ ሸሁ ሰላት ባይሰግድም መጥፎ ነገር ቢሰራም ለምን ብለህ አትጠይቅም ማለት ነው። አንድ ወንድም ጠይቆናል። እሷን ብቻ ጥያቄ ጨርሰን ወደ ደርስ እንመለሳለን።
من ليس له شيخ فشيخه شيطان።
ለሱ ሸህ የሌለው ሰው ሸሁ የሱ ሸህ ሸይጧን ነው ይላሉ ሱፊዮች ማለት ነው።
አንድ ሱፊያ የሸኹን መቃብር ሊዘይር መጥቶ እንዲህ ጎንበስ ብሎ ገብተዋል። ሲገባ ግን በፊት ለዚያራው ሲገባ ጎንበስ ብሎ ነው የሚገባው። መቃብሩ ውስጥ መጋረጃ አለው። እዛ ሲገባ የሆነ ሰው መስባሃ ጥሎ ሄደዋል። ገብቶ ማሻ አላህ ሸኾች ሰጡኝ ብሎ የሆነ ጠፋ መስባሃ ይዞ ወጣ።
እዛ የጠፋው ሙስባህ ማለት
እዛ የሆነ ሰው ጥሎ ተወጣ መስባሃ ይዞ ወጥቷል። ሸኾች የሰጡኝ መስባሃ ነው ብሎ እስካሁንም ወስያ አድርጎ አስቀምጦታል። የሰው መስባሃ ወስዶ።
ከወንድማችን የመጣው ጥያቄ ምንድን ነው? ጫት ሐራም መሆኑን አሁን እንዳወቁ ይንገሩን። አዎ፣ ሱፊ በነበሩ ጊዜ ጫት ሐራም እንደነበር አያውቁም። በል እንዲያውም አጅር ያስገኛል ነው ሲሉ የነበረው።
አጅር ያስገኛል። አረ
አሁን ደግሞ ሐራም መሆኑን እስቲ ይንገሩን እርሶ።
ጫት ለምን ሐራም አይደለም? ጫት ሐራም ነው ሐላል ነው?
ጫትን ለምን ሐራም ነው አልከው አለ። ቆይ ለማንኛውም ይጎዳሃል አይጎዳህም አልኩት። ይጎዳሃል አይጎዳህም? ይጎዳል። አንተን ደግሞ ጥርስህን ያበላሽብሃል፣ ጥርስህን ይሰብርሃል፣ ዓይንህን ያጠፋሃል አያጠፋህም? ያጠፋኛል፣ ይነካል አለ። እሺ አላህ ወላ ቱልቁ ቢአይዲኩም ኢለ ተህሉከት ያለው ዓይናችሁ እያየ ለጥፋት አትዳረጉ ያለው ምንድን ነው? ጫት ሐራም አይደለም ልትለው ትበላዋለህ አይደለም? ገንዘብ አስጨርሰሃል አይደለም? አዎ ያስጨርሳል፣ ያስጨርሳል። ያዘናጋሃል አይደለም? ከስራ ከዚህ በላይ ሐራም ምን ልታደርግ ነው? አንተን ከስራ ያዘናጋህ፣ ከዒባዳ ያዘናጋሃል። ጫት በሚቅም ጊዜ ያው ሐድረተል ኢላህያ ይታየኛል አለ። የቀራ ሰው ነው።
ምን ይሄ ይቀራል? የቀረበት ነው እንጂ።
የቀረበት ነው እንጂ። ጫት ከቃምኩ በኋላ ይታየኛል፣ እስከ ለውሐል መሕፉዝ ያለ ነገር ይታየኛል አለ። ከዚህ ኩፍር በላይ ለውሐል መሕፉዝ ታያለህ ጫት ስትቅም? የቀራ ሰው ነው ደረሳ ነው? ደረሳ የሚባለው ሸኽ የሚባለው ነው። ጫት ከቃምኩኝ እስከ ለውሐል መሕፉዝ ይታየኛል አለ። ሱብሓነላህ። ከዚህ በላይ ኩፍር ምንድን? ወደ ኩፍር ካገባ ሐራም አይደለም ወይ? ሌላውን አትድረስ አልኩት። እስከ ለውሐል መሕፉዝ ይታየኛል አለ። ደግሞ ጫት ከቃምኩኝ እኔ ጫት ቅሜ የሰደብኩት ሰው ይጠፋል፣ ያሳደግኩት ሰው ያድጋል።
ይሄንን ይሉ ነበር።
ይሄንን ይሉ። ይሄም በራሴ ጊዜ ደግሞ በሱፊያ በነበርኩ ጊዜ ይሄ ኢዕቲቃድ ልቤ ላይ ደስ ይለኝ ነበር። እውነቱም ጫት ቃሚ ነኝ አይደለም? እውነቱም ለውሐል መሕፉዝ ድረስ ይታየኛል ብዬ ቢሞክር ግን አልታየኝም ለኔ።
መርሀባ። እንግዲህ ኢንሻአላህ ስናጠቃልል እንዲህ አይነት ትምህርቶች የሚሰጡበት ዋናው ምክንያቱ ህዝባችን ሸሩንም ጥሩንም ሁሉንም በጥሩነት ነው የሚያየው። ደጃሉንም ጠንቋዩንም የዲን ሰው ብሎ ነው አይደል የሚያየው? የዲን ሰውንም እንዲያውም ነገሮች ተገልብጠው የዲን ሰዎች በመጥፎ ሰው ሲፋ ይጠራሉ። እርኩሶቹ ደግሞ ሸሩል ኸልቅ የተባሉት ደግሞ ወልዮች ናቸው የመሳሰሉት ይባላል። ስለዚህ ብቸኛዋን የሐቅ መንገድ አብራርተናል። እሷ የትኛዋ ናት? ሰለፍያ ናት። ደግመንም እናብራራለን። ሁልጊዜ ደግሞ የምንቃወማት ምን አለች ማለት ነው? ሁሉም የጥመት ቡድን እንቃወማለን። አህባሽን ብቻ እኛ አንቃወም። አህባሽ የአባታችን ገዳይ አይደለም። የአባትህ ገዳይ ሆኖ እስልምናን ከተቀበለ አውፍ ትለዋለህ። ሳሆለላ አባትህን ገሎታል፣ እስልምናን ተቀበለ፣ ሙስሊም ሆነ። ልብህ እንኳን ምን ሊለው ይችላል? በቃ አውፍ ብሎ ያቀርበዋል። ለምን የአባትህ ወዳጅ አይሆንም? ላላህ ካልሆነ፣ ለዲን ካልሆነ፣ ሙወሂድ ካልሆነ፣ ሙብተዲ ከሆነ፣ ሙሽሪክ ከሆነ አታስጠጋው። ይሄ እምነት የሚመሰረትበት ነው። ስለዚህ እኛ ዘንድ ኸዋሪጆች ጠላቶቻችን ናቸው። ጠላት አድርገን እንይዛቸዋል። የዲን ጠላት ናቸው። ሺዓዎችን እንደዛው፣ ቀደርያዎችን እንደዛው፣ ሙዕተዚላዎችን እንደዛው፣ ማትሩድያዎችን እንደዛው፣ አሻኢራዎችን እንደዛው፣ ኩላብያዎችን እንደዛው፣ ሱፊዮችን እንደዛው፣ አህባሾችን እንደዛው፣ ኢኽዋኖችን እንደዛው፣ ሁሉንም ጥመት ሳንለይ ነው የምንጠላው። መጅሊሱ 100,000 ብር አስገባ ብላም አንጮህም። ለምን? 100,000 ብር ካስገባው የአህባሽ መጅሊስ በፊት የሱፍያውስ መጅሊስ ያጭበረብር ነበር አልነበረም? ያጭበረብር ነበር። ስለዚህ ከጠላን እንዲያውም የሱፊ በለው የአህባሽ በለው ከገንዘብ በላይ ትልቁ በደል እየሰሩት ያለው ምንድን ነው? የሰውን አቂዳ ማጥፋት ላይ። አህባሹ መጅሊስ ምንድን ነው ያደረገው? በመቀሌ በኩል በነጃሺ በኩል ነው መሄድ ያለባችሁ አለ። ቱርኮችን ደግሞ ውሰዳቸው፣ ዛሬ እያደናነቁ የሚያወሩላቸው ማለት ነው። ኢኽዋኖች ቱርኮች ናቸው አይደሉም? የነጃሺን ቀብር ያደሱት ልክ እና አሜሪካ የትኛውን እንዳደሱት የኑር ሁሴንን እንዳደሱት ማለት ነው። ስለዚህ ሱፊም ጠላታችን ነው፣ አህባሽም ጠላታችን ነው እንጂ ሱፊዮች ንጹህ ልብ ይዞ ምናምን ብሎ እኛ ዜሮ ክፍል ተማሪዎች አይደለንም። ዜሮ ክፍልም የሚባል የለም። እዛ የሚያጃጅለውን ያጃጅል። የሱፊዮች መንገድ የጀነት መንገድ ቢሆን ኖሮ ሶሃባዎች በሄዱበት፣ ሶሃባዎች ግን አንድ አላህን ብቻ ሲለምኑ የኖሩ የነቢዩን ሱና ሰለላሁ ዐለይሂ ወሰለም አጥብቀው የያዙ ናቸውና ሰለፊያ ከሱፊያ ጋር ትለያያለች። ሲንና ሷድ አይለየንም አይባልም፣ ይለየናል። መውሊድ ይለየናል። የሽርክ መናኸሪያ ነው። ወሰለላሁም አላ ነቢይና።
ይኸው ይሄ ስሕር የሚያደርጉት በማን ውስጥ ነው የሚገኙት? በሱንይ ነው በሱፊይ ውስጥ? ይሄ ህርዝ ብለው የሚሰጡት
ሂርዝ ይዘውልን መጡ። ሱፊዮች የሚሰሩትን ህርዝ ይኸው የተበጣጠሰች ወረቀት ይዘው መጡ።
ሱፊዮች የሚሰሩት
በዚች እንጨርስ።
በዚች እንጨርሳለን። እቺ ወረቀት አንድ ሉክ የዚችን ስንት ትሆናለች? ብዙ ትሆናለች አይደለም? بسم الله الرحمن الرحيم። አረብኛ ቋንቋ ልጠይቃችሁ፣ إني ማለት ምንድን ነው? እኔ አይደለም? إني እኔ፣ هي እሷ ማለት አይደለም? بسم الله الرحمن الرحيم. إن وليي الله الذي نزل الكتاب وهو يتولى الصالحين فإن تولوا فقل حسبي الله لا إله إلا هو عليه توكلت وهو رب العرش العظيم. هي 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 46 هي 46 هي إني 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 49 إني እኔ እኔ 49 50 ብር ከፍሎለታል።
ለዚች ወረቀት ማለት።
በዚች ወረቀት። ይሄ በሱፊያ ውስጥ የሚደረግ አይደለም። ማን ነው የሚሰራው? ሱንይ ነው?
አይደለም።
አይደለም። ጥፋታቸው ተቆጥሮ የማይቆጠር ነው። በእነሱ ውስጥ ያለው ጥፋት ምንንም አልተናገር ነው። ኢንሻአላህ በተለየ ቦታ በኪታባቸው ያለ እናብራራዋለን። እኔ በዚህ ያቆመዋለሁ። ጨረሰው።
ወንድና ሴትን ለማገናኘት የሚሰሩት ሲህር ነው ወይ?
አይደለም። ይሄ ለእንትን ነው፣ ታሞ ነበር፣ አሞኝ ነበር አለ። ወንድና ሴትን ለማገናኘት ለማራራቅ የፈለገው ሌላ ነገር አራት ማዕዘን አለው። የሆነ ነገር አምጥተው ጽፈው ከፊት ለፊትህ ለጥፋ እያት በቃ ያለ ኒካህም ይወስዳል።
አስሉ ይሄ ልብ በሉ ኩፍር ነው። ሲህርን መማሩ ራሱ ኩፍር ነው።
ኩፍር
አይደለም እንደዚህ አሰርቶ መሄዱ ማለት ነው። ይሄኛው ምንድነው ወንድማችን ሳሚ? ሰዎች ሰርተው ምን ያደርጋሉ? ስንታመም ብለው ያንጠለጥሉታል። አስገራሚው ከዚህ በፊት የሆነ ሰው ሂርዝ ተቆርጦ ማለት ነው ውስጡ ሲታይ አዲስ ዘመን ጋዜጣ ነበር። አሁን ቁርአንም ሆነ ምን ሆነ እነሱ ምንድን ነው የሚያምኑት? በቃ የሆነ መድኃኒት አግኝተናል ብለው ነው የሚያምኑት። ይሄ ሁሉ ኹራፋት ግን እኛ ከጥንት ከሰለፊዮቹ አላገኘ ነው። ከቢድዓ ሰዎች፣ ከሽርክ ሰዎች፣ ከሱፊዮች፣ ከአህባሾች፣ ከጠንቋዮች ነው ያገኘ ነው። ስለዚህ የሐቋን መንገድ ማስጠበቅ መቻል አለብን። በዚህ ጋር ብቻ ሂድ አይባልም እኮ ሰው በዚህና በዚህ እንዳትሄድ አደጋ አለ ይባላል አይባልም? ስለዚህ በዚህ ጋር ሂድ፣ ይሄ መንገድ አላህ ጋር ያደርስሃል። በሱፍያም መንገድ አትሂድ፣ በኢኽዋንም መንገድ አትሂድ፣ በተብሊግም መንገድ አትሂድ፣ በአሻኢራም መንገድ አትሂድ፣ በሺዓም መንገድ አትሂድ፣ በሁሉም ጥመት መንገድ አትሂድ። ወደ እሳት ነውና የሚወስዱ ለነብስህ እዘንላት።
አንድ ጥበኛ ሲጠይቀው አንተ ለምን ሰውን ታጠፋለህ? ለምን ይሄንን ጽፈህ ትሰጣለህ? ሲለው أسماء أصحاب الكهف እሱ ነው ጽፌ የሚሰጠው አለ። أسماء أصحاب الكهف ምንድን ነው ታውቀዋለህ? አለ። አስባውት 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 ከፈሽጠጥዩሽ በርዱሽ ተምሊኻ ቢለው።
አስሓበል ካህፍ አወቃችኋቸው? ሱረቱል ካህፍ ላይ ያሉት ወጣቶች የእነሱን ስም ነው እየጻፍኩ የምሰጠው ለሰዎች አለ።
አስባውት አስባውት አስባውት።
ማን ነው ስማቸው ብለው ሲጠይቁት ተመልከቱ፣ በቁርአን አልተነገረንም፣ በሐዲት አልተነገረም።
አልተነገረም፣
እንግዲህ የሩቁን የሚያውቀው አላህ ለነቢዩ ሰለላሁ ዐለይሂ ወሰለም አልነገራቸውም፣ ቁርአን ላይም አላወረደውም። ምን ያህል እድሜ እንደተኙ ነው የተነገረው አይደል? ሳይሞቱ። እሱ እዚህ ምን ብሎ ይቀጥፋል ስማቸው?
አስባውት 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 ከፈሽጠጢውሽ በርኑሽ ተምሊኻ ይሄ أسماء أصحاب الكهف ነው ብሎ ነገረን።
ተመልከቱ እንግዲህ። ስለዚህ አላህ ከጥመት ይጠብቀን። እኛ እነዚህን ትምህርቶች የት ልናደርስ ይገባናል? እያንዳንዱ ገጠርም ይሁን ምን በ memory ም ይሁን በምን ሁጃ ልናቆም ይገባናል። ደግሞ فلله الحمد ሰዎች እየሰሙ ሐቅን እየተቀበሉ ነውና ማንም እንቅፋት ቢሆን አላህ እንቅፋቱን ይመታልሃል። ካንተ በኩል ግን የሚጠበቀውን ስራ አድርስ ለሰዎች፣ ዝም አትበላቸው ወደ እሳት ሲሄዱ። ስለዚህ በዚሁ እንጨርሳለን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።